የግንቦት ህልም። ድርሰት ታገል ሰይፉ። ምንጭ እፍታ መጽሐፍ። የግንቦት ህልም። ጠባቧ ክፍላችን ውስጥ እንደታጎርን አልፎ አልፎ እንሰማ የነበረው የከባድ መሳሪያ ተኩስ ጨመረ። ከጥቂት ደቂቃዎች በኋላ የሚፈጠረውን አናውቅም። በጦርነቱ ምክንያት መንገዶች ሊዘጉ ይችላሉ። ስለዚህ በቶሎ ወደ ቤታችን መበታተን ነበረብን። ካሁን አሁን ይለቁናል ስንል ይኸው ሁለተኛው ክፍለ ጊዜ ተገባደደ። አሁንም ጠባቧ ክፍላችን ውስጥ ታጉረናል። ጭጭ እንዳል። ከፊት ለፊታችን የተሰቀለው ጥቁር ሰሌዳ መልኩን ይበልጥ አጥቁሮ ያፈጠጠብን መሰለኝ። ሁላችንም ፈርተናል። በጣም ፈርተናል። ትንፍሽ የሚል የለም። በተለይ ስለ ደርግ ወታደራዊ አቋምና ጥንካሬ እያወሱ ስሙኝ ስሙኝ ሲሉ የሰነበቱ የቀለም ልጆች ዛሬ ድምጻቸው አይሰማም። እፊት የተቀመጡት እዩኝ እዩኝ ባይ ቅብጥብጥ ልጃገረዶችም እንደ ወትሯቸው ኮርኒሱ እስኪነቃ አያሽካኩም። በኋላ የተቀመጡት ደብቁኝ ደብቁኝ የሚሉት ቁማርተኞችም በብልግና ቃላት እየተጯጯሁ ጠረጴዛ አይደበድቡም። ሁሉም በመስተዋት በተሸፈኑት የክፍላችን መስኮቶች በኩል አሻግረው ውጪ ውጪውን ይመለከታሉ። ጥይቱ የሚንጣጣበት የምድር ጦር ካምፕ ከዚህ አይታይም። ተኩስ ብቻ ነው የሚሰማን። የውጭው ሰላም በመናጋት ላይ ነበር።
ኧረ አለቅን
የሚል ድምፅ ከአንድ አቅጣጫ ሰማን። እንደ ቆርቆሮ ጉሮሮውን ፍቆ የወጣ አስቀያሚ ድምፅ ነበር። ልጁን አወቅኩት። ያ ወሰን የለ ነበር ኮሚኩ። ሁላችንም ሳቅን። Teacher ሽፈራው ግን ሳቃችንን ልብ አላሉ። መራራ ነገር እንደሚጠጣ ሰው ፊታቸውን አጨፍግገው ገቡ። በጣቶቻቸው መሃል ቁራጭ ጠመኔ ያፍተለትላሉ። አቀርቅረዋል።
ቤተ መንግስት አካባቢ ሰላም የለም
አሉ እጃቸውን የኋሊት አመሳቅለው ጠመኔዋን እያሻሹ።
ሰላም የለም። ረብሻ ተነስቷል። ይህም ረብሻ እስከ ዛሬ ማታ ወደ ተቀረው የአዲስ አበባ ክፍል እንደሚዛመት ይጠበቃል። ከእንግዲህ ሰላም የለም። ጦርነቱ ይፋፋማል፣ ክረምቱም ይገባል። ጦርነቱ ሲፋፋም ቀበሌዎች ይሸሻሉ። ክረምቱ ሲገባ የቤት ጣሪያ ማፍሰስ ይጀምራል። ታዲያ ምን ሊውጠኝ ነው?
አሉና በሐሳብ ተውጠው ይንጎራደዱ ጀመር። የሚገርም ነው። የዛሬውም ወሬያቸው ከሰሞኑ የተለየ አልነበረም። ያንኑ የቆርቆሮ ችግራቸውን ተሸክመው ነበር የመጡት
ለውጡ ከመጣ ወዲህ ቆርቆሮ ተቀይሮልኝ አያውቅም
አሉ ራሳቸውን በተቃውሞ እየነቀነቁ።
ስለዚህ ጣሪያው አርጅቷል፣ ወንፊት ሆኗል። ኮርኒሱማ ተበጣጥሶ አልቋል። ጠዋት ጠዋት መንጋቱን የምናውቀው በቆርቆሮ ቀዳዳዎች በኩል ቁልቁል በሚገባው ኃይለኛ ጨረር ነው። ክረምቱ ከመግባቱ በፊት እንዲቀየርልኝ አመለከትኩ። ደጋግሜ አመለከትኩ። የሰማኝ አልነበረም። ለምን? እኔ ጉቦ ለመስጠት አቅም የለኝማ። ድሃ ለራሴ።
እኚህን ሰው ትንሽ ትንሽ አውቃቸዋለሁ። ይህ የሚማረሩበት ቤት የሚገኘው እኛ ሰፈር ነው። እኔ ከምኖርበት ግቢ በታች ገደል አለ። የበሪሞ ገደል ይባላል። ከገደሉ ማዶ ጠባቧ የአስፋልት ጎዳና አለች። በጎዳናዋ ዳር ሱቆች አሉ። ከነኛ መኖሪያ ቤቶች አንዱን ከነቤተሰባቸው ተከራይተው ይኖራሉ። ቀኑ እስኪመሽ ድረስ የቲቸር ልጆች ከቤቱ ደጃፍ ላይ አይጠፉም። አራት ትናንሽ ልጆች አሏቸው። የልብሳቸው መቆሸሽና መቀዳደድ የመንገድ ዳር ልጆች ቢያስመስላቸውም የደስ ደስ አላቸው። ያሳዝናሉ። ሚስትየዋ ሕፃናት ልጆቿን መቆጣጠር የተሳናት በሽተኛ ሴት ነበረች። ዘወትር ጸበል ወይም ሆስፒታል ለመሄድ በጎረቤቶቿ ተደግፋ ስትወጣ ብቻ ነው የማያት። አራት ሕፃናት አከታትላ በመውለዷ ምክንያት በጣም ሳትጎዳ አልቀረችም።
ሸነገሉኝ፣ በባዶ ቃላት ሸነገሉኝ
አሉ teacher ካቀረቀሩበት ቀና ብለው ክፍሉን ዳር እስከ ዳር እየቃኙ። ከዚያ በጋለ ስሜት ተውጠው ንግግራቸውን ቀጠሉ። ሁላችንም አፍጥጠን ስንመለከታቸው በደረሰባቸው በደል የተመሰጥን ሳይመስላቸው አልቀረም። በእርግጥም እንደዛ መሆን አለበት። ቀና ብለው ካዩም በኋላ ይበልጥ በስሜት ተውጠው ንግግራቸውን አስረዘሙ።
አዎ፣ በባዶ ቃላት ሸነገሉኝ። በባዶ ቃላት ሲሸነግሉኝ ከረሙ። በመጨረሻው ሰዓት ግን ሰለቹኝ። ለዓይናቸው እንኳን ተጠየፉ። አንተ የሀገሪቱ ችግር አይሰማህም አሉ። አንተ የግል ጥቅም ብቻ የምታሳድድ አድሃሪ ነህ አሉ። እናት ሀገራችን በአደጋ ላይ ትገኛለች አሉ። ጊዜው የትግል ነው ተባልኩ። ትግል የማይገባቸው ሕፃናት ግን በብርድና በዝናብ እንዲሞቱ ተፈረደባቸው። በቃ።
ከአንድ ጥግ የተቃውሞ ድምፅ ተወረወረ። አይሰሙም። Teacher ሽፈራው ግን
በቀበሌያችን ህብረት ሱቅ ውስጥ በርካታ ቆርቆሮዎች ነበሩ። ልቀቁን! ሊቀመንበሩ ኩሽናውን አሰራበት። ኧረ ልቀቁን! ሽንት ቤቱን አሰራበት። የአማቹን ቤት አሳደሰበት። አንሰማም
ይላል ሌላ ድምፅ ከሌላ አቅጣጫ። Teacher ሽፈራው ግን ክፉ ራእይ የተገለጠላቸው ይመስል ወለሉ ላይ ክፉኛ አፍጥጠው ንግግራቸውን ቀጠሉ።
እና ጦርነቱ ይፋፋማል፣ ክረምቱም ይገባል። ጦርነቱ ሲፋፋም ቀበሌዎች ይሸሻሉ። ክረምቱ ሲገባ የቤቴ ጣሪያ ማፍሰስ ይጀምራል።
የተማሪዎቹ ማጉረምረም እየጨመረ ሄደ። ከዚያም የተቃውሞ ሁካታ ተነሳ። የክፍሉም የድሮ ጫጫታ ገረሸ። የ teacher ድምፅ በጫጫታው ውስጥ ጠፋ። አጠገቤ የሚቀመጡ ሶስት ተማሪዎች ስለ ታንክ ሶስት አይነት ወሬ ከፈቱ። ላዳምጣቸው ሞከርኩ፣ ግን አልቻልኩም። ሶስቱም የሚያወሩት እኩል ነው። አንዱ ትከሻዬን ይነቀንቅና ትላንት ማታ በርካታ ታንኮች ከደብረ ዘይት ሸሽተው አዲስ አበባ መግባታቸውን ይነግረኛል። በዚያው ቅጽበት ሌላው ኮሌታዬን ይጎትትና ከነኛ ታንኮች መሃል አንዱ መንገዱን ስቶ ከሲጋራ ፋብሪካ በላይ ካለው ወንዝ ውስጥ መግባቱን ይተርክልኛል። ይሄኛውን ወሬ ሳላጣጥም ደግሞ ሌላው አገጬን ያዞርና እርሱ በመጣበት መንገድ በኩል አራት የግለሰብ መኪናዎች በታንክ ተጨፍልቀው ማየቱን ያወራልኛል። ጫጫታቸውን መስማት ስላቃተኝ ወደ ኋላ ዞርኩ። ከኋላ የተቀመጡ ልጃገረዶች ወሰን የለህን እያዩ ይስቃሉ። ወሰን የለህ የክፍላችን ኮሚክ ነው። ፊቱ ኳስ ይመስላል። አይኖቹ ትንንሽ ቁልጭ ቁልጭ የሚሉ፣ አፍንጫው ድፍጥጥ፣ የድፍጥጥ አፍንጫው ጫፎች ደግሞ ግራና ቀኝ ተቀስረው አስቂኝ የካርቱን ስዕል አስመስለውታል። እና ይህን ኳስ የሚመስል አስቂኝ ፊቱን ወደ ልጃገረዶቹ ዞር ያደርግና ብልጥጥ። ልጃገረዶቹም በመገረም እርስ በርሳቸው ይተያዩና ከት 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 ከት። እሱን ትቼ ታምራትን ባይኔ ፈለግኩ። ያውና አለወትሮ መስኮቱ ጥግ ተቀምጦ ውጭ ውጭውን ይመለከታል። የወሰን የለ መንበላጠጥ የጣዕሙ አይመስልም። ጠራሁት። አየኝ። አለቦታው መስኮቱ ጥግ መቀመጡ እንዳስገረመኝ ነገርኩት። ሳቅ አለና አንድ ነገር ሲፈጠር በመስኮት ዘልዬ አመልጣለሁ አለኝ። ተሳሳቅን። ድንገት ኃይለኛ የፍንዳታ አይነት ድምፅ ሳቃችንን አቋረጠው። ወለሉ እንደ ኤሌክትሪክ ነዘረ። ግድግዳው የመሰነጣጠቅ ድምፅ አሰማ። ኮርኒሱ ተንቀጠቀጠ። ክፍሉ ተናወጠ። ከዚያ ተኩስ፣ የከባድ መሳሪያ ተኩስ። ሁላችንም ከተቀመጥንበት ተነሳን። በሩን ከፍተው ለመውጣት የቃጡም ነበሩ። እንደ ደብረ ብርሃን በግ ጸጉር ብቻ ናት የሚባልላት ደደቧ ዮዲት ግን ጠረጴዛ ስር መግባቷ ሳያንሳት እሪ ብላ ጮኸች። ክፍሉ በጩኸት ሳቅ ተበጠበጠ።
Teacher ሽፈራው ግን አልሳቁም። እንኳን መሳቅ የት እንዳለች እንኳን ቀና ብሎ አላዩዋትም። ንግግራቸው እንዳይጠፋባቸው የፈሩ ይመስል ወለሉ ላይ አፍጥጠው ይንጎራደዱ ነበር።
መፍራት የለብንም
አሉ ተኩሱ በረድ ሲል።
ጦርነቱ በድንገት መነሳቱ አይቀርም። ግን በዚያን ሰዓት ክፍል ውስጥ እስካለን ድረስ መፍራት አይገባንም። ሆስፒታሎችና ትምህርት ቤቶች በጦርነት ጊዜ አይነኩም። ደንብ ነው፣ ዓለም አቀፍ ደንብ
አሉና ሰፋ ያለ የምርምር ሐሳብ ውስጥ ሊገቡ ሲሉ የትምህርት ቤቱ ማይክሮፎን ተከፈተ።
ተማሪዎች እባካችሁ አዳምጡ። በተፈጠረው የጸጥታ አለመረጋጋት ምክንያት
Teacher ሽፈራው በጣታቸው መሃል የሚያፍተለትሏትን ቁራጭ ጠመኔ በበሩ በኩል አሽቀንጥረው ወረወሯት። እርሳቸውም ተወርውረው ወጡ።
በተፈጠረው የጸጥታ አለመረጋጋት ምክንያት ትምህርቱን ማካሄድ ስላልተቻለ
እንደ ሸረሪት ግድግዳ ጥግ መለጠፍ የሚወደው ተከስተ ከምኔው ተወርውሮ በሩ ጋር እንደደረሰ አላቅም። መቼ እሱ ብቻ፣ ሁላችንም ከተቀመጥንበት እንደ ኳስ ጉነን ተነሳን፣ ሮጥን። አንዳችን በአንዳችን ላይ እየተረማመድን የባሰብንም ወንበሩ ላይ ቆመን ጠረጴዛውን እየረጋገጥን ሮጥን ወደ በሩ። ቅጥር ግቢውን ለቀን በተለያዩ አቅጣጫዎች ተበታተንን። የውጩ አየር ደስ አይልም። ታምራት ቅፍፍ እንዳለው አንገቱን አቀርቅሮ ወደ ቤቱ ይጓዛል። ጠጋ አልኩና አናገርኩት። ምን ይሰማሃል?
እንግዳ ስሜት።
ምን አይነት እንግዳ ስሜት?
ትምህርት ቤት ሊዘጋ ሲል የሚሰማን አይነት የመለያየት ስሜት።
ልክ ነህ። እኔንም እንደዚያ ነው የሚሰማኝ። ግን ምን ነካን?
እንጃ፣ ምናልባት የከተማይቱ ሁኔታ ይሆናል።
እውነቱን ነው። ከተማይቱ በግርግር ትታመሳለች። ጥቋቁር የወታደር ማመላለሻ መኪናዎች ጎዳናውን እየሰነጠቁ ይበራሉ፣ ይከንፋሉ፣ እንደ ታረደ በሬ እያጓሩ። አፍንጫቸው ላይ ከባድ መሳሪያ ደግነዋል። ተኳሾቹ ተስፋ የቆረጡ አይመስሉም። ቅጠልያ ሸሚዛቸው እንደ ሰንደቅ እየተውለበለበ ጣታቸው ምላጩ ላይ እንዳረፈ ውልብ ውልብ ሲሉ ቆም ቆም እያለ ይመለከታቸዋል ህዝቡ።
አሁን ምን ሊፈጥሩ ነው
በሚል አስተያየት። ከተማይቱ ከመቼውም ጊዜ ይበልጥ ታምሳለች። ህዝቡ ጸረ ምግብ አብዮት የፈነዳ ይመስል በየቤንዚን ማደያው ጋዝ ፍለጋ ይሯሯጣል። የዳቦ ቤት ወረፋ በእጥፍ ጨምሯል። ወፍጮ ቤት ካስፈጩት ይልቅ መሽቶባቸው የተመለሱ ይበልጣሉ። ሰፈሬ ስደርስ እንግዳ ትዕይንት አጋጠመኝ። የእትዬ ጽጌ የግል ግቢ አለወትሮ ወለል ብሎ ተከፍቷል። በረንዳው ላይ በርካታ ሴቶች ተሰብስበው ያውካካሉ፣ ይስቃሉ። ደስታው ሌላ ነበር። እልልታው ቀልጧል። ምክንያቱን ለማወቅ ቆም ስል እትዬ ጽጌ አዩኝና ሩጠው ወጥተው ተጠመጠሙብኝ። ከዚያ ይዘውኝ ወደ ቤት ገቡ። ለካንስ ሰው ገለው የታሰሩ ባለቤታቸው በ7 ዓመታቸው ተፈተው ኖሯል። እዚያው እንደቆምኩ ሌቦችና ነፍሰ ገዳዮች ወህኒ ሰብረው ማምለጣቸውን ሰማሁ። ደነገጥኩ። የምጽአት ቀን የቀረበ መሰለኝ። ያን ሰሞን ደግሞ የከተማይቱ ምዕመናን በየቤተ ክርስቲያኑና በየመስጊዱ ጸሎትና ምህላ ሲያደርጉ ነበር ያመሹት። ማታ በሰፈራችን ውስጥ የውሾች ጩኸት በረከተ። ቆይቶም ንፋስ ነፈሰ። ኃይለኛ ደረቅ ንፋስ። መስኮቱን ከፍቼ ወደ ውጪ ተመለከትኩ። ንፋሱ በኃይል ይነፍሳል። ዛፎች ወደ አንድ አቅጣጫ ተኙ። ቅጠሎች እንደ ፍርሃትም እንደ ሚስጥርም ተሾካሾኩ። ሚስማሮቻቸው ይላሉ ቆርቆሮዎችም ሲጥ ሲጥ ይሉ ጀመር። ማን ሲጥ ሊል ይሆን? እንጃ። ተጠጋግተው ከተሰሩ ማድቤቶች ከአንዱ ውስጥ ደካማ የኩራዝ ብርሃን አየሁ። በጨለማ ውስጥ ልጠፋ ስታጣጥር ከጎረቤቶቻችን አንዷ እንጀራ እየጋገረች ነበር። ጫጫታ ሰማሁ። የሴቶች ጫጫታ። ጎረቤቶቻችን ናቸው። እህል ሲያስፈጩ፣ ዳቦ ሲሸምቱ አምሽተው አሁን ገና መግባታቸው ነበር።
ዝጋው መስኮቱን
አለችኝ በቁጣ። እናቴ ነበረች። ስመለከታት አሳዘነች። ከመቼውም ጊዜ ይብስ አሳዘነች። ትክዝ ብላ ነበር። ጭንቀቷም ገብቶኛል። እንደ ጎረቤቶቻችን የምንበላው ዳቦ አልሸመትንም። የምናስፈጨው እህል የለንም። የምንጋግረው እንጀራም የለንም። የዱቄት በርሜላችን መንኳኳት ጀምሯል። ባዷችንን እንደቀረን ጦርነት ሊነሳ ነው። ብር አጣች። ከምትሰራበት ፋብሪካ ደሞዝ አልተቀበለችም። ቀኑ ሙሉ ብድር ፍለጋ ስትራወጥ ዋለች። ምንም ቢጨንቃት ትክዝ ብላ ቀረች። ታላቅ ወንድሜ አያትም ሬዲዮን ከፍቶ ብቻውን ያዳምጣል። አይኖቹን ጣሪያው ላይ አፍጥጦ። ለምን እንደሆነ እንጃ ሰሞኑን ሬዲዮን መጎርጎር አብዝቷል። ጦርነቱ በቀጥታ በሬዲዮ የሚተላለፍ ይመስል። ሌሊቱ ሊገባደድ ገደማ ይመስለኛል ኃይለኛ የፍንዳታ ድምፅ ሰምቼ ባነንኩ። መብረቅ የወረደ ነበር ይመስለኝ። የሌለ ብልጭታ አይኔ ላይ ያበራብኝ። በብልጭታ መሃል ቲቸር ሽፈራውን ያየኋቸው።
ጦርነቱ መነሳቱ አይቀርም
እያሉ በትካዜ ሲንጎራደዱ ወዲያው በራችን ተንኳኳ። ደጋግሞ ተንኳኳ።
ማን ነው?
አለ እንግዳ ክፍል ውስጥ የተኛው ታላቅ ወንድሜ።
ኤልሳ ነኝ ዳዊት፣ ኤልሳ ነኝ።
ምንድን ነው እሱ?
ተነሱ ተነሱ፣ ጥይት ፋብሪካ ተቃጥሏል።
ጥይት ፋብሪካ ለሰፈራችን ቅርብ ነው። አሰቃቂ እልቂት ታየኝ እና ደነገጥኩ። በሩን ከፍተን ስንወጣ በስተሰሜን ከተንጣለለው ጥቁር ሰማይ ጥግ ተራራ የሚያህል እሳት ሲንቦገቦግ ተመለከትን።
አቤት አቤት አቤት! የት ይሆን ለመሆኑ?
አለች እማዬ።
ቤተ መንግስት ነው
አላት አንድ ድምፅ። ማን እንደሆነ አላረጋገጥኩም። በአሁኑ ሰዓት ከቤተ መንግስት የተነሳው ጦርነት ወደ እኛም ሰፈር ይዛመት እንደሆን ሳሰላስል ማለዳ ላይ ያልጠበቅነው ጉድ ሰማን። ከሁላችንም ቀድሞ ጉዱን የሰማው ዳዊት ነው። ብዙዎቻችን እደጅ ተሰብስበን ነበር። ዳዊት ራዲዮኑን እስከ መጨረሻው ከፍቶ እየጮኸ ከቤት ወጣ። ለካስ ደርግ ሌሊቱን ወድቆ አድሯል። ዛፍ እንኳ ሲወድቅ ድምፅ ያሰማል። እረ ቅርንጫፍም ሲቀነጠስ ድምፅ አለው። ደርግ ግን ያለምንም ምልክት ወድቆ አደረ። ልክ እንደ መርፌ አወዳደቅ። የፈራሁት ጦርነት ባለመቀስቀሱ ደስ አለኝ። ለፈጣሪ ምስጋና ይግባው። አሁን የተቋረጠውን እንቅልፌን መቀጠል እችላለሁ አልኩኝ በሐሳቤ። ወደ ቤት ስገባ ወንድሜ ዳዊት ገፍትሮኝ ወጣ። ወዴት እንደሚሮጥ አላውቅም። ትንሽ ቆየት ብላም እናቴ ተከተለችው። ቤት ውስጥ ብቻዬን ነኝ። አልጋዬ ላይ ወጣሁ፣ ግን እንቅልፍ እምቢ አለኝ። ውጪ ጫጫታ እሰማለሁ፣ የጎረቤቶቻችንን ጫጫታ። አልፎ አልፎ የእናቴን ድምፅ እሰማለሁ። ጠብ አይደለም፣ የሰላም ሊሆን አይችልም። ለምን ይንጫጫሉ ታዲያ? በጀርባዬ ተንጋልዬ ጣራ ጣራውን እያየሁ መዓት ነገር ሳስብ ቆየሁና መዓቱ አልመጣልህ ሲለኝ ተነስቼ ወደ ደጅ ወጣሁ። የሚንጫጩት ከኛ ቤት ጓሮ ተሰብስበው ነበር። የኛ ቤት ጓሮ ቁልቁል የተሰረጎደውን ሰፊ ገደልና ሽቅብ የተንጣለለውን ጠባብ ጎዳና ወለል አድርጎ ያሳያል። ጎዳናው ላይ ሰዎች ይተራመሳሉ። እሳት አልተነሳም፣ ተኩስ አልተከፈተም።
የፈነዳም ነገር የለም። ይሮጣሉ። ሳልጠይቃት የነገረችኝ ኤልሳ ነበረች። ያቺ ሌሊት ያስደነገጠችን ቀልበቢስ እንደ ንፋስ ስትበር ወደ ጆሮ የተጠጋችና
ይኸውልህ የደርግ መውደቅ እንደተሰማ የሰፈራችን ነዋሪዎች ለዘረፋ ግልብጥ ብለው ወጡ
አለችኝ
እግዚኦ እግዚኦ! ያ ሁሉ ጸሎትና ምህላ ተረስቶ ዘረፋ እንግባ
ትላለች እናቴም ደጋግማ እያማተበች። ወዲያው ወንድሜ ዳዊት በየት እንደሄደ ሳይታወቅ ትንሽ ጠረጴዛ አንጠልጥሎ ግማሽ ጆንያ የፉርኖ ዱቄት ተሸክሞ መጣ። ጎረቤቶቻችን በሳቅና በሆካታ ተቀበሉት። እማዬ ግን ኡኡ አለች፣ ያበደች። ዳዊት ጩኸቷን ከምንም ባለመቁጠሩ ዱቄቱን እንደተሸከመና ጠረጴዛውን እንዳንጠለጠለ ወደ ቤታችን ገባ። እማዬም ተከተለችው። ይዞ እንዳይገባ ካመጣበት እንዲመልስ እየጮኸች እያስጠነቀቀች ተከተለችው። ገባች። ከዚያም ድምጻቸው ጠፋ። ከሁለት አንዳቸው እንኳ ብቅ አላሉ። መጥፎ ነገር ጠረጠርኩ። እናቴ ልብ ድካም አለባት። በንዴት አንድ ነገር የሆነች መስሎኝ ወደ ቤት ሮጥኩ። በሩን በርግጄ ስገባ ባልጠበቅኩት ሁናቴ ከዱቄት በርሜላችን ስር አገኘኋት። ደነገጥኩ። ያበደች መሰለኝ። ዳዊት ያመጣውን የፎርኖ ዱቄት ዱቄቱ በርሜል ውስጥ ገልብጣ ስትቀላቅል ነበር የደረስኩት። ደስ ብሏታል። ፊቷ በፈገግታ ያበራል፣ ያንጸባርቃል።
አቤት አቤት፣ መቼም አልተረፍክ
ትለዋለች ጆንያውን አራግፋ እየሰጠችው። ገና ምኑ ተይዞ ይላታል ጆንያውን እየነጠቃት።
ስኳር ምናምን ይኖር ይሆን?
እፈልግልሻለሁ። በሩን ከፍቶ ይወጣል እየሮጠ። እሷም ተከትላ ወጣች
ወይ ጉድ! ሁሉም እኮ ነው የሚዘርፈው
እያለች አባባሏ ገባኝ። የኔ ልጅ ብቻ አይደለም ሌባ ለማለት ነበር። ጉዳቸውን ለማየት ከቤት ስወጣ ሌላ የሚያስደነግጥ ትርኢት አጋጠመኝ። ጎዳናው ላይ ከሚተራመሱት ዘራፊዎች መሃል በቅርብ ማቃቸውን ቲቸር ሽፈራውን ተመለከትኩ። የቆርቆሮ ማዕት ተሸክመው ወደ ቤታቸው ሲሮጡ ጉድ ነው አልኩኝ በሐሳቤ። ትላልቅ ሰዎች የተዋረዱበት ቀን ነበር። ቀኑን ሙሉ ስገረም ዋልኩ። ያን ቀን ማታ የቤታችን ወሬ የጠዋቱ ዘረፋ ነበር። ጠረጴዛዋን ከየት እንዳመጣ ጠየቅኩት ወንድሜን። ነገረኝ። መጀመሪያ የዘረፉት በ04 ቀበሌ አዳራሽ ውስጥ ለሕዝባዊ ሰራዊት የተዘጋጀውን የፉርኖ ዱቄት ነበር። በአዳራሽ ውስጥ ከተቆለለው ዱቄት ለመድኃኒት እንኳ አልተረፈም። ከዚያ ወደ አውራጃው ፖሊስ ጣቢያ ሮጡ። ፖሊሶቹ ቀደም ብለው ሸሽተው ስለነበር ግቢው ጠባቂ አልነበረውም። ምክትል አዛዡ ሻምበል ፍስሐ ብቻ ደጃፍ ላይ ቆሞ ይስቃል። ዛሬ ከሰው የቆጠረው የለም። ወደ ቅጥር ግቢው እየተንጋጉ እንደገቡ ገንዘብ ቤት የትኛው እንደሆነ ይጠይቃሉ። አንዱ ያውቃል፣ ያሳያቸዋል። ተከትለው ሮጡ። በሩን ሊከፍቱ ሞከሩ። ዝግ ነው። በንዴትና በእርግጫ ሰብረው ከፈቱ። ገቡ። ምንም የለም። ከዚያ ወጥተው ወደ ምክትል አዛዡ ቢሮ ሮጡ። በሩ ተበርግዶ ጠበቃቸው። ዘግይቶ የደረሰው ዳዊት ከግድግዳው ጋር የተጣበቀውን ትልቅ ቁም ሳጥን አሻቅቦ ተመለከተ። ደስ አለው። ተንደርድሮ ገብቶ ሲበረግደው ባዶ ነው። ለካንስ ከእርሱ በፊት የገቡ ሙልጭ አድርገው ዘርፈውታል። በመዘግየቱ እየተቆጨ ሲወጣ የዋናው አዛዥ ቢሮ እንዳልተፈተሸ ሰማ። ይህን የተናገሩት ሰዎች ወደ አንድ አቅጣጫ ሲሮጡም ተመለከተ። ተከተላቸው። ወደ ቢሮ ሲቃረቡ በመካከላቸው አንዱ ተንገሸገሸና አልገባም ብሎ ወደ ኋላ ቀረ። ምክንያቱን ጠየቁት። ነገራቸው። እዚያ ክፍል ውስጥ ስቃይ ከደረሰባቸው እስረኞች አንዱ ኖሯል። መዝጊያውን በርግደው ገቡ። ክፍሉ ጠባብ ነው።
ጨለምላማ ሽታው ያስቀይማል። በውስጡም ገመድ፣ የተገለበጡ ወንበሮችና በሽንት የተሞላ ጉርድ በርሜል ተመለከቱ። ዳዊት ግን በተረጋጋ መንፈስ ክፍሉን በዓይኑ ሲፈትሽ ያችን ጠረጴዛ አገኘ፣ ይዟት መጣ። በተከታታዮቹ ጥቂት ቀናት በአንዳንድ የመንግስት መስሪያ ቤቶች ትልቅ ችግር መፈጠሩን ሰማን። የቢሮ ሰራተኞች የሚቀመጡበት ወንበር አጡ፣ የሚጽፉበት ጠረጴዛ አጡ። በዚህ ምክንያት አዲሶቹ መሪዎች የተዘረፉ ንብረቶችን የሚያስመልስ ኮሚቴ በየቀበሌው አቋቋሙ። ከርቸሌ ጥሰው የወጡ እስረኞች ከየቦታው ይለቀሙ ጀመር። የእትዬ ጽጌ ባለቤትም ወደ መጡበት ተመለሱ። የኛ ቀበሌ ኮሚቴዎች የዋዞች አልነበሩም። እነማን እስረኞች እንደነበሩ፣ እነማን በዝርፊያው እንደተሳተፉ አጣርተው ያውቃሉ። አንድ ቀን የቀበሌውን ሕዝብ ስብሰባ ጠሩ። ከመንግስት የተዘረፉ ንብረቶችን በአስቸኳይ ካልተመለሱ በየቤቱ ፍተሻ እንደሚጀምሩ አስታወቁ፣ አስጠነቀቁ። የሰፈራችን ነዋሪዎች ፍተሻው ከመጀመሩ በፊት ቀበሌው ጽሕፈት ቤት እየሄዱ የዘረፉትን ንብረት ያስረክቡ ጀመር። ዳዊት ያመጣትን ጠረጴዛ መልሼ አላስረክብም በማለቱ ይዣት ሄድኩ። Teacher ሽፈራውንም እዚያው ቆመው አገኘኋቸው። ገና ሲያዩኝ ቅስማቸው ተሰብሮ ፈገግታቸው ጠፍቶ
ይኸውልህ ለስተርጅና
አሉኝ ወደ ቆርቆሯቸው እየጠቆሙ። የምለው ስላልነበረኝ ፈገግ ብዬ ዝም አልኩ። ቆርቆሮ ላይ አፍጠው ሲያስቡ ቆዩና
ያን የመጀመሪያ ልጄን ታውቀዋለህ?
አሉኝ። ከአራቱ ሕፃናት መሃል የትኛው የመጀመሪያ መሆኑን ማወቅ ስለተሳነኝ
አላቅም
አልኳቸው
እሱ ነው ይኸውልህ
አሉኝ እንዳቀረቀሩ። ፈገግ ብዬ ዝም። ቆዩ ቆዩና ደግሞ
ታዲያ ምን ያረግኩት ይመስልሃል?
ቀና ብዬ አየኋቸው፣ ምን አረጉት ለማለት።
ገረፍኩት፣ አስሬ ገረፍኩት።
አሁንም ፈገግ ብዬ ዝም። ከእንግዲህ ምን ያስተምሩን ይሆን?